ሳሙኤል ጠብቅ ያለው ዲቦራ ተብያለሁ። እሷ ብቻ ነቢይ ነች፣ ሴት ዲቦራ ትወልጃለሽ አለችኝና እሷ ብቻ አንድ አገልጋይ ሁሉም ወንድ ነው ያለው።
እሷ ብቻ ነች። ሌላው በሙሉ ወንድ።
ከዛ እኔ የሚገርመው ከዛ ደግሞ እኮ በጣም በኃይል ጸለየች።
Amazing.
መቀስም ማርፕሽ ተዘጋጅቷል እኮ ለኦፕራሲዮን ሁሉ ነገር፣ ምንም ይጥ የለም፣ ምንም ነገር የለም።
ኦፕሬሽን ሊያደርጉሽ ሁሉ ነገር ተዘጋጅቷል።
አዎ ተዘጋጅቷል። Everything ready ሆኗል። Already መጣ፣ በሰላም ታገላገልኩ። መርፌ ማለቀም ሰ ዲቦራ ናት ማለት ነው።
አጨብጭቡ ለጌታ ክብር። የገረመኝ እኔ ሁለተኛው ነው። መቀስ ተዘጋጅቶ ኦፕሬሽን ልትደረግ ሁሉ ነገር ካለቀ በኋላ በዛ ጭንቀት መሃል ላይ አንቺን መቀስ አይነካም ትወልጃለሽ።
ማክሰኞ ነው ቀጠሮ፣ ግን ሄጄ መሰክራለሁ ብዬ ማታ ተዘጋጅቼ ምን ብዬ ቁጭ ብዬ እያለ ማታ ምሽቱ 3 ሰዓት ላይ ከኢሚግሬሽን message መጣ። ምንድን ነው message ኡ ምናምን ብዬ ሳይ ፓስፖርትሽ ተሰርቶ አልቋልና ሰኞ መጥተሽ ውሰጂ ከፖስታ ቤት።
አጨብጭቡ ለኢየሱስ ክብር። እሺ።
ጌታ ትልቅ ነው። የመጣሁት ከሻሸመኔ ነው።
ከሻሸመኔ።
አዎ የመጣሁት ከሻሸመኔ ነው። ነቢይት የእግዚአብሔር ሴት ዓለም አቀፍ የእግዚአብሔር ጣልቃ ገብነት ኮንፍራንስ ጠርታ ስታገለግል ኮንፍራንስ ላይ ማለት ነው። እኔ እርጉዝ ነበርኩኝ እና ልወልድ አካባቢ ቀርቤ ያለው።
የት? እዚህ ነው?
No፣ ሻሸመኔ።
ሻሸመኔ።
ኮንፍራንስ ተጠርታ እያገለገለች ጸልይልኝ ብዬ አጠገቧ ቆሜ ዲቦራን ነው የማየው እና ዲቦራን ትወልጃለሽ፣ ሰላም ትገላገያለሽ ትለኛለች። እኔ ግን በጣም እናደዳለሁ። እንዴት ዲቦራ ትለኛለች? ሁሉ ነቢያቶች የተነበዩ ወንድ ትወልጃለሽ፣ ወንድ ትወልጃለሽ ነው እና የሚገርም ነው አዋጁ የሚገለበጥ ነው እና ከዛ እኔ በጣም ተናድጃለሁ። ለምን
ሴት ለምን ወልዳለሁ ብለሽ?
ሶስተኛ ነው እና በጣም ብዙ ነቢያቶች ተንብዋል። ባለቤቴ የምጠብቀው ወንድ ነው። ሁሉም የተነበዩ አዋሳ መናገር አልፈልግም። ብዙ አገልጋዮች በቃ በጣም ማለት ነው። እኔም በቃ ተዘጋጅቻለሁ። ወንድ ነው የምወልደው። ሳሙኤል ስሙ ተሰይሞታል።
ተሰምቷል። ስሙ ሁሉ ወጥቷል።
አረ በስመ አብ የማያውቀኝ የለም ሻሸመኔ ማለት ነው። እና ሳሙኤል ሳሙኤል ስባል እሱም ሙስሊም ጓደኞች አሉት። በቃ አንተማ ትክክለኛ ወንድ ከወለድክ ከእሷ ጋር ትቀጥላለህ ጴንጤ ሆነ፣ ነገር ግን ሴት ከወለደች ግን ተሳልማለህ እያሉት የሚዋጉትም ነበሩና ከዛ እኔ ግን በጣም በስልጣን የምታገለግለው አገልግሎቷ በጣም እኔ ሞገሷ ሁሉ ያስፈራልና በሀያል የምታገለግለው እንደዛ አይደለም።
ጌታ ይባረክ። አጨብጭቡ ለጌታ ክብር። እሺ።
እና እግዚአብሔር ዘመኗን ይባርካት። በእውነት ጌታ ድንቅ ነው። ሰው እንደሚጠብቀው አይደለም። እግዚአብሔር እሱ ባለው መንገድ ነው የሚሆነው እና እግዚአብሔር ይባረክ። አሁን እንግዲህ ሳሙኤል ጠብቅ ያለው ዲቦራ ተብያለሁ። እሷ ብቻ ነቢይ ነች፣ ሴት ዲቦራ ትወልጃለሽ አለችኝና እሷ ብቻ አንድ አገልጋይ ሁሉም ወንድ ነው ያለው።
እሷ ብቻ ነች። ሌላው በሙሉ ወንድ።
ከዛ እኔ የሚገርመው አሁን ሆስፒታል ገባው ጊዜ ብዙ ጊዜ ተራራ ወጣለሁ ለጸሎትና እንግዲህ ልጅ አርጅቷል መመገብ አይችልም ተብዬ ከዛ በቃ already ኦፕራሲዮን ሊያደርጉኝ ተቀጥሬ አልጋ ይዘው አስያዙኝ።
Amazing.
ቁጥሯን ብቻ ይዣለሁ ስለወደድኳት ብቻ እንጂ ሴት ነው ያለችኝ። እኔ ተናድጃለሁ በእሷ ላይ እጅግ በቃ።
ሴት ስላለችሽ በጣም አናደ እንዴት ሴት ትለኛለች?
አዎ፣ ሴት ስላለችኝ እንጂ ኧረ በስመ አብ እኔ
እንዴት ሴት ወልዳለሁ ብለሽ ማለት ነው።
አዎ።
እሺ።
እና በስልጣን አገልግሎቷ የስልጣን ቅባቷ እንደ ሴት አይደለም። በቃ ኃይለኛ የእግዚአብሔር glory ክብር አለባት እና በዛም ተቀብያለሁ። ሴት ስላለች ውስጥ እንትን ብሎ ቁጥሯን ለማንኛውም በቃ ያዝኩ፣ እወዳታለሁ።
ለማንኛውም ብለሽ ቁጥሯን ያዝሽ።
አዎ ለማንኛውም ብዬ ሆስፒታል ገባውና በቃ ማን ጋር ልደውልሽ አሁንማ ግራ ገባኝ ብዬ ቶሎ ብዬ እሷን ቁጥሯን ፈልጌ ከእንትኔ ላይ ደወልኩላት። የእግዚአብሔር ሴት አሁን አልጋ አስይዘውኛል።
ቆይ ከተናደድሽ ለምን ደወልሽላት?
ሴት እኮ እንጃ ውስጥ ይወዳታል። አሀ ብዙ ተአምር እየሆነ እያየሁት ነው።
አናዳሻለች አይደል? እንዴት ሴት ትለኛለች ብለሽ ተናደሻል።
አዎ እንግዲህ አልተወለደም፣ የሚወጣ የሚመጣ ነገር የሚታይ ነው። እሷ ግን ስታገለግል ብዙ ተአምር ብዙ miracle ጉባኤ ውስጥ እየሆነ አይቻለዋ። ስለዚህ በጣም ብዙ ኃይል በእሷ ውስጥ እግዚአብሔር እያለፈ እየሰራ ነው ጉባኤ ውስጥ ማለት ነው። በጣም ሻሸመኔዎች እንወዳታለን። እግዚአብሔር ይባርካት። አሁን ሚጥሳ ሲደርስብኝ ዝም ብዬ ደወልኩና እስቲ ቃል አውጭልኝ ስላ ተጨናንቄ እስኪ ተራመጂና አልጋ ትይዤ አስይዘውኛል already። ከዛ ደወልኩት፣ በጣም በኃይል ጸለየች። መቀስም ማርፕሽ ተዘጋጅቷል እኮ ለኦፕራሲዮን ሁሉ ነገር፣ ምንም ይጥ የለም፣ ምንም ነገር የለም።
ኦፕሬሽን ሊያደርጉሽ ሁሉ ነገር ተዘጋጅቷል።
አዎ ተዘጋጅቷል። Everything ready ሆኗል። ከዛ እሷ ጸለየች። መቀስ አያርፍብሽም፣ መቀስም አይነካሽም፣ ሰላም ነው የምትወልጂው አለች እና ከዛ አሁን የሚጥ መርፌ ወቅተው ከከፈተም already በቃ እነሱ ሊከፍትም ላይከፍትም ይችላል እና ኦፕራሲዮን የምናደርግሽ ብለው ነግረውኛል። ሆስፒታሎች አስተኝተው ከዛ በቃ እንደ ጸለየች አጣደፈኝ፣ መጣ መጣ መጣደፈኝ። አንቺ እድለኛ ነሽ አለችኝና ነርሷ ዶክተሩ ወጣ አለ። እሷ አንቺ አዋለደችኝ። Already መጣ፣ በሰላም ተገላገልኩ። መርፌ ማለቀም ሳያት ዲቦራ ናት ማለት ነው።
አጨብጭቡ ለጌታ ክብር። ይኸው ዛሬ ታሪካችሁ ይቀየራል። ንገሩት፣ የተባልከው ነገር እጅ ይገባል በሉት። አጠገባችሁ ያለውን ሰው። Amazing። ለዚህ ጌታ ሰጪ ልጆችን የሚሰጥ ኢየሱስ ክብር ለእግዚአብሔር፣ እልልታ ጭብጨባ ይሁንለት። በጣም ይገርማል። የገረመኝ እኔ ሁለተኛው ነው። መቀስ ተዘጋጅቶ ኦፕሬሽን ልትደረግ ሁሉ ነገር ካለቀ በኋላ በዛ ጭንቀት መሃል ላይ አንቺን መቀስ አይነካም፣ ትወልጃለሽ። እዛ መቶ አለቃ ቤት የገባ እዚህ የምሰማው ቃል ቤት ገባ። ዛሬ እዚህ ሆኖ እቤቱ ያስቀመጠውን ችግር የሚያጣ ሰው አለ እዚህ ቤት። በኢየሱስ ስም ቃል ይቀድማል በሉት። ቃል ይቀድማል። ከፈራኸው ነገር በሉት፣ ካስጨነቀ ነገር በሉት፣ የትንሣኤ ቃል ይቀድምልሃል። አንዳንድ ሰዎች የፈራችሁት ነገር ቤታችሁ አያገኛችሁ። ነገ ሰኞ ነው አይደል? ነገ ሰኞ እንኳን በሚባል በምገቡበት ቦታ ሁሉ ታሪክ ይገለብ። ያመነ ሰው ታሪክ ይገለበጣል። ዞር በይና ዛሬ የሰማኸው ነገ ይሆናል በሉት። በነገው ቀን በሉት ታሪክ ይገለበጣል በሉት። እናንተ በምትሄዱበት ሰፈር ከእናንተ የተነሳ ይጎበኛል። ዘራችሁ ይጎበኛል። ትውልዳችሁ ይጎበኛል። አጨብጭብና ለኢየሱስ ክብር። ዲቦራ መጣች።
አዎ፣ ዲቦራ በጣም ፈረንጅ የምትመስል ልጅ ወለድኩት።
ምን አልሽ አንቺ? ሴት ነች ሲሉሽ ምን አልሽ?
ሴት ነች ሲሉኝ በቃ እግዚአብሔር ሴት already ውስጤ ላይ አለች። እሷ ብቻ የተለየ ቃል ስለተናገረች ያ ቃል ውስጤም አለ፣ የብዙ ነቢያት ቃል አለ። በቃ እግዚአብሔር እንግዲህ አይኗን ከፍቶ በቃ በርግድ አድርጎ ሊያሳያት እንግዲህ በቃ already ዲቦራን ወለድኩት። የምታምር አዎ፣ በእውነት አይኗ የተከፈተ የበራላት ሴት ናት።
እንዲህ ወለል አድርጎ ነው ያሳያት።
እግዚአብሔር ዘመኗን ይባርክ እና ዲቦራን ወለድኩት።
አሁን ዲቦራ ቤት አለች።
አዎ፣ ዲቦራ ቤት ነች። አመት ከ9 ወሯ ነው ማለት ነው። አመት ከ9 ወሯ ነው። እንግዲህ ያው ሻሸመኔ ነኝ እኔ already ለሆነ ለሌላ ጉዳይ ነው የመጣሁት እዚህ አዲስ አበባ። አርብ ቀን መመስከር አለብኝ ይችን ሴት ብዬ
እና ቀጥ ብለሽ መጣሽ ወደዚህ።
አዎ፣ እና እግዚአብሔር ዘመኗን ይባርካት። እናም ደግሞ እናንተም ባርኳት። እና አንድ መናገር የምፈልገው ነገር አለ። የምትሰጡን ዘር በእውነት ለእግዚአብሔርን ቤት ስሩ፣ የእግዚአብሔርን ቤት አገልግሉ። ለእውነተኛ ቦታ ለምን እንደሆነ በብዙ ሰዎች እጅ አይዘረጋም። እውነተኛ አገልግሎት የምትገለገሉበት፣ እውነተኛ የእግዚአብሔር miracle ኃይል የሚገለጥበት ጋር የእግዚአብሔርን ቤት ስሩ። ነቢይ ጃሹዋም እኮ አንድ ነገር ይዟል ሄደም ሲሞት በሳጥን በአንድ ሳጥን ተቀበረ። በእግዚአብሔር ክብር አገልግሎ ነው ያረፈው። የእግዚአብሔርን ቤት ስሩ። የምታጉሩት የምታስቀምጡት ነገር ይዛችሁ አትሄዱም። የጌታን ቤት ስሩ። በየቤቱ አዎ፣ በየቦታው
መልእክት ነው። አጨብጭቡ እስቲ፣ ለዚህም ይጨበጨባል።
አሁን በየቦታው አሁን የጌታ ቤት ሰዎች ስለ ቅባት አለባቸው። ቅባትን ያካፍሉ፣ share አድርጉ። እኔ የገረመኝ ማለት ነው አሁን ዘይት ምናምን አይቸረቸር፣ ውሃ አይሸጥ። በጣም የሚገርም እኮ ነው። ደስ የሚል የእግዚአብሔር ጸጋ አለባቸው። በነፃ የሚሰጡ፣ በነፃ የሚያገለግሉ። ስለዚህ እንዲህ በነፃ bless።
ጌታ ይባረክ።
ስለዚህ ንጹህ በነፃ በሚሰጣችሁ ጸጋ እናንተ አገልግሉ፣ ስጡ፣ የእግዚአብሔርን ቤት ስሩ፣ አስራታችሁን ክፈሉ፣ የፍቅር ስጦታችሁን ስሩ። የትም እኮ ይሄ አካል ነን እኛ። በአባል ከመሆን ይልቅ አካል ይበልጣል። አካል ማለት ሁሉ ማለት የሁሉ ጉባኤ አካል ነው። ስለዚህ የእግዚአብሔርን ቤት ስሩ፣ ዘመናችሁ ይባረክ። እና ደግሞ ስለ ባለቤቴ
አጨብጭቡ እስቲ ለጌታ ክብር።
ስለ ባለቤቴ የተናገረችው ነገር ነበረ። ፎቶውን እንዲህ አይታ ማለት ነው። ፎቶ ልጸልይበት ስላት ይሄ ሰው ርቆ ሄዶ ያለው አለች። ግን እኛ ያለነው አንድ ላይ ነበር ከባለቤቴ ጋር እና እሱ ወታደር ነው እና አሁን ሩቅ አገር ሄዶ ነው ያለው። ሩቅ አገር ነው ያለው። እሱ እንደሚሄድ መንፈስ ሊነገራት አብረን ነበር በሰዓቱ። እሱ ወደ ሌላ ሩቅ አገር ሄዷል እና በዚህ ላይ ትዳሬ በጣም ተናውጦ ትዳሬ በጣም ከባድ ችግር ውስጥ ነው ያለውና እንድትጸልይልኝ ፈልጋለሁ፣ መውረስ ፈልጋለሁ። ባለቤቴም ሴት በመውለዴ ውስጡ አዝኖ ነው back አድርጓል already። ስለዚህ ወንድ ወንድ ይወልዳል ተብሎ ሲተንበይ ቆይቶ ሴት እንዴት ሆነች?
እጃችሁን ከፍ አድርጉ። አስቸጋሪ ነገር ከቤቷ ላይ ይመታ። በኢየሱስ ስም ትውረስ። ባለቤቷን ትውረስ። ዘርማንዘሮቿን ትውረስ።
እጅህን ዘርግተህ በቤቷ ላይ ታምር እንድትሰራ ጸልያለሁ። እግዚአብሔር ለሌላ ምስክርነት በድል አቁማት። ጠላቶቿ ይውደቁ። ማንኛውም ከሳሽ በኢየሱስ ስም የተመታ ይሆን። አሜን። ሆነልሽ። ለሌላ ምስክርነት ትመጫለሽ። ነይ። እግዚአብሔር ዘመንሽን ይባርክ። ተባረኪ። ሞገስ ያገኝሽ። ይዘሽው ነይ ባለቤትሽ።
እሺ፣ እኔ ስሜ ሰላም ይባላል። የመጣሁት ከመርካቶ ነው። ሁለተኛ ጊዜ ስመሰክር ነው። እኔ ጌታ ያደረገልኝ ነገር ትልቅ ነገር ነው። ፓስፖርት የጠፋብኝ ፓስፖርት እሱን ለማውጣት ሄጄ እንደ አዲስ ኦንላይን ተመዘገብኩ። ከተመዘገብኩ በኋላ ቀጠሮዬ በ4 ወር ከ20 ቀን ደረሰኝ። ከዛ ሄጄ ላውጣ ምናምን ስሄድ ሴጣን ነው መሰለኝ አንደናቀፈብኝ። ምን ግራ ግብት አለኝ። ከዛም በኋላ እንደምንም ብዬ ታገልኩ። ያን ወረቀቴን የቀጠሮን ወረቀት ይዤ ወደዚህ መጣው። ወደዚህ መጥቼ ባለቀ ሰዓት የእግዚአብሔር ሰው ጸልይልኝ፣ በዚህ ላይ ቃል አውጣልኝ ስለው ወይኔ አሁን አልቋል፣ ዝም ብሎ ብቻ ዘይት አፈሰሰልኝና ለምስክርነት ብቻ ነይ አለኝ። አይ እሺ ምናምን ብዬ ሄድኩኝ። የመስፍን አምላክ፣ የአስናቀች አምላክ፣ የባልና የሚስት አምላክ፣ የራንዳ አምላክ እውነት አንተ ትፈርዳለህና አንተ ፍረድልኝ። እኔ ሁሉም ሰው ነው ፓስፖርት የሚጠፋበት፣ እኔ ብቻ አይደለም። ሁሉም መጥቶ እያወጣ ነው። የኔ ነገር ምንድን ነው? ምንድን ነው የያዘብኝ ምናምን አልኩኝ። ከዛ መጨረሻ ላይ በጣም አታገለኝ። ከዛ ሲሄድ የፓስፖርት ቁጥርሽን ታውቂያለሽ ሲሉኝ እኔ አላውቅም አልኳቸው። ከዛ ቢፈለግ ቢፈለግ ስሜ ጠፋ፣ ፎቶ ምናምን አልገኝም አለ። ከዛ መጨረሻ ላይ በአምስተኛው ስንት ቦታ አስገብቶኝ በአምስተኛው ፎቶ የተገኘ። ከዛ ፎቶ ሲገኝ እንደ አዲስ ሄጄ ለማስጨረስ ገባው። ዋናው ጋር አስገቡኝ። ዋናው ጋር ስገባ ዋናው ደግሞ ስምሽን አስቀይረሽ ነው ሲለኝ እኔ ስሜን አላስቀየርኩም አልኩት። በእኛ ላይ ነው እንዴ የምትጫወቺው ሲለኝ እኔ አልተጫወትኩም አልኩት። እንደ አዲስ የአባትሽን ስም አስተካኪና በፍርድ ቤት ነው ያለኝ። ይሄ ፍርድ ቤት የሚያስቆም ራሱ አይደለም፣ ግን የሴጣን ስራ ነው። እሺ ምናምን ብዬ እንደገና ፍርድ ቤት ሄድኩኝ። ፍርድ ቤት ቆሜ ምስክር አምጪ ያለኝ፣ እሺ ብዬ ምስክር ቤተሰቦችን ይዤ ሄድኩኝ። ከዛ በ10ኛው ቀን ፍርድ ቤት ሲሄድ ዳኛው ምስክር መጣ ሲለኝ አዎ አምጥቻለሁ። ከዛ አነበበና ምን አለና በቃ ተገለባጩ ነገ ይሰጥሽ ሁሉ ነገርሽ ተሳክቷል ምናምን ብሎ ዳኛ ወረቀት ሰጠኝ። እሺ ምናምን ብዬ እዛም ፍርድ ቤትም ሲሄድም የመስፍን አምላክ ብዬ እየጠራው ነው የሄድኩት። ከዛ ግልባጩን ይዤ ሰኞ ሄድኩኝ። ሰኞ ሲሄድ ዋናው ወረቀቴ ነጥቆኛል። ወረቀቴ ነጥቆኝ ስገባ እሱ የለም፣ የዛሬ ሳምንት ነው የሚገባው አሉኝ። ከዛ ጨነቀኝ። እሺ አልኩና በእሱ ቦታ የተመደበች ሴት አለች፣ እሷ ጋር ሂጂ አሉኝ። እሷ ጋር ሴት ደግሞ ወረቀቴ እሱ ጋር ነው፣ በምን ትስራለኝ? ከዛ ምንም ማለት አይደለም አልኩኝ። ከዛ ዋናውን ሳናግረው ዋናው ደግሞ ሰኞ ነው የሚገባው አለኝ። እሺ ብዬ ሰኞ ጠብቃለሁ ብዬ ሰኞ ሄድኩኝ። ሰኞ ሲሄድ ገብቷል አየኝ። ከዛ ያው የፍርድ ቤቱን ወረቀት አምጥቻለሁ ብዬ አሳየሁት። አየውና እሺ ወይ ብሎ ወደ 8 ቁጥር ላከኝ። ከዛ 8 ቁጥር ልኮኝ ምን አለኝ? እንደ አዲስ ፓስፖርትሽንና ቁጥርሽን ታውጡ አለኝ። ከዛ እሷን ሄጄ ሳናግራት እሷ ደግሞ ምን አይነት ነገር ነው የሚሰራው? እኔ ጋማ አንድ አውጥቼልሻለሁ አስሬ አለፏም ሂድና ሂድና አለችኝ። ስላት ሂድና እንደ አዲስ ወረቀትሽን ይስጥሽ መፈለግ አቅቶት ነው ምናምን ብላ ውሽ አደረገች። ከዛ እሱ ጋር እየጠራው እሱ ጋር ገባው። ወረቀቴ አንተ ጋር ነው አልኩት። እኔ ጋር ሲለኝ አዎ የለም አለ አንተ ጋር ነው ያለው ወረቀቴን አምጣ አልኩት። እኔ ጋር ሲለኝ አዎ ፈልግ አልኩት። ከዛ ከሶስት ወረቀት እንዳነሳ ስምሽ ማን ነው አለኝ። ስሜን ስነግረው ወረቀቱን አገኘው። ከዛ አገኘውና እሷ ጋር ሄድኩት ስል በቃ ሂጂና 1200 ብር ክፈይና ያ የመጀመሪያ የከፈልሽው ብር ቀላጭ ነው፣ 1200 ብር ከፍለሽ እንደ አዲስ ፓስፖርት ታወጫለሽ። ከዛ ክፈይና እሺ አልኳትና እሷ እኩን 1200 ከፍዬ መጣው። ከዛ ታች ኦንላይን የሚመዘግቡት ምን አሉኝ፣ አንቺ እኮ እንደ አዲስ የምትመዘገቢው እኛ ጋር ተመዝገቢ ሲሉኝ እንዲህ አልመዘገብም ለምን ብዬ ያልኩት እና አይቻልም እኮ ገና ለ6 ወር ለ7 ወር ቀጠሮ ትይዣለሽ ሲለኝ አልይዝም አልኩት። እኔ ጌታን ተማምኜ ነው አልይዝም አልኩት። ከዛ እንደ አዲስ ውስጥ ገባው። አንዱ ምን አለኝ አየውና ሂጂና ክፈይና ነይና በበፊቱ ቀጠሮሽ እናሳንስልሽና በሱ ቀጠሮሽ ታወጪያለሽ አለኝ። እሺ ምናምን ብዬ ሄድኩኝ። ከዛ እዛ ሄጄ ከፍዬ ስመጣ እሱ ጋር ገባው ኃላፊው ጋር።
እስቲ ክብር ለእግዚአብሔር ስጡ። ሃሌሉያ።
ከዛ እንደገባው ምንድን ነው ሲለኝ ያው ከፍዬ መጣሁ አልኩት እና ሲለኝ ምን ፈለግ ሲለኝ በበፊቱ ብቻ ቀጠሮ እንድትይዝልኝ አድርግልኝ በእግዚአብሔር ስለው ጊዜ አምጪ ያለኝና ለሳምንት ፓስፖርትሽ እንዲሰጠሽ ብሎ ፈረመልኝ።
ኢየሱስ ጌታ ነው።
የጠፋ ፓስፖርት ነበረ። በዚህ አይነት ሁኔታ ኃይለኛ ችግር ውስጥ ገብታ ነው ተጸልይላት። እንግዲህ የእናንተም አምላክ የኔም አምላክ ታሪክ ሰራ ማለት ነው። አጨብጭባችሁ ለሱ ክብር ይሁን።
አልወሰድኩም ገና ፓስፖርት ማስከኞ ነበር። ግን በቃ ይሄን ላረገልኝ አምላክ ሄጄ መሰክራለሁ።
መስክሬ ነው መወስደዋል።
አዎ መስክሬ ነገ ሄጄ መስክሬ ይወስዳሉ አልኩ።
ቆይ ፓስፖርቱ የኢትዮጵያ ነው?
የኢትዮጵያ ነው።
የኢትዮጵያ ፓስፖርት ጠፍቶብሽ?
የጠፋብኝ አረብ ሀገር ነው።
አረብ ሀገር።
አዎ።
ከዛ እዚያ ወጣሽ ማለት ነው።
እዚህ አወጣው። ከዛ አሜን።
እግዚአብሔር ትልቅ ነው። ይሄን ታምራት በኢየሱስ ስም ወደ እናንተ ልኬያለሁ። እሺ።
ከዛ ማስከኞ የቀጠሩኝ ማስከኞ ነበር። በቃ ይሄን ላደረገልኝ አምላክ ስሙን ጠርቼ ላደረገልኝ ጌታ እኔ ነገ ሄጄ መሰክራለሁ። ፓስፖርቴንም ባልወስድም ማስከኞ ነው ቀጠሮ፣ ግን ሄጄ መሰክራለሁ ብዬ ማታ ተዘጋጅቼ ምን ብዬ ቁጭ ብዬ እያለ ማታ ከመሸ 3 ሰዓት ከምሽቱ 3 ሰዓት ላይ ከኢሚግሬሽን message መጣ። ምንድን ነው message ኡ ምናምን ብዬ ሳይ ፓስፖርቶች ተሰርቶ አልቋልና ሰኞ መጥተሽ ውሰጂ ከፖስታ ቤት።
አጨብጭቡ ለኢየሱስ ክብር። ይኸውላችሁ እግዚአብሔር ይናገራችሁ እንጂ እግዚአብሔር አይቀደምም። ዛሬ የተቀደማቸው የሚመስላችሁ ሰዎች ማንም ወዳልደረሰበት እግዚአብሔር ያደርሳቸዋል። ነገ ሄደሽ ልትወስጂ ነው።
አዎ።
አጨብጭቡ ለጌታ ክብር።
እና እኔ ኦርቶዶክስ ነበርኩ። ከኦርቶዶክስ ሃይማኖት ነው ወደዚህ የመጣሁት። እና እኔ ውጭ ያለው ብዙ ልጆች
ስጡ። ከኦርቶዶክስ ከሙስሊም ለሚመጡት እልልታ፣ ጭብጨባ። ሃሌሉያ። ዛሬም እዚህ ውስጥ ያላችሁ ከኦርቶዶክስ የመጣችሁ ከሙስሊም የመጣችሁ ሰዎች ብትኖሩ ይሄ ቤት የሁሉም ቤት ነው። ለእናንተ እንጸልያለን። እግዚአብሔር ክብሩን ይውሰድ። እሺ።
ጌታ ወይ አልኩኝ፣ እኔ አንተ ከካንሰር በሽታ የፈወስከኝ አምላክ ነህ። አንተ እሷ ወይ እኔ ምረጪ ወይ ጌታ ምረጪ ካለችኝ አንተ አዎ፣ እዚህ ቤት ነው የተፈወስኩት።
ከካንሰር ተፈውሰሻል። እዚህ ቤት?
አዎ።
የምን ካንሰር?
የማህፀን ካንሰር።
የማህፀን ካንሰር የለም።
የለም።
ይሄ ለጌታ ክብር ይሰጣል።
እና የፈወሰኝ አምላክ ስለዚህ ከሁለታችሁ ከእኔና ከእሱ ምረጪ ብትይኝ እንኳን እማይ ይቅርታ አድርጊልኝ፣ እኔ እሱ መረጪ ነው። ቤትሽን ከፈለሽ ለቃለሁ፣ የትም ሆኜ እኔ እኖራለሁ። ጌታን ስለያዝኩኝ ምንም አልፈራም። ግን ነገም አንቺም ወደ እኔ ትመጪ ይሆናል አልኳት። እኔ አለችኝ፣ አዎ አለችኝ። በስመ አብ አለችኝ። ነገ ደግሞ በጌታ ስም ትያለሽ ብዬ ዝም አልኳት። በጣም በቃ
ሃሌሉያ ደስ ሲል። እሺ።
እኔ ከዚህ ተጸልዮልኝ ምናምን በየቸርቹ ሄጄ ይዤ የሄድኩትን ውሃ ህፃኖቹ የእህቴ ልጆች እንኳን ሊጠጡ ሲሉ እንዳነኩ እንዳነኩ ብላ የምትቀየመው አምጡ ለእኔ መድኃኒት ነው ብያኩ ያን ውሃ ጠጣለሁ። አሁን ጌታ የእግዚአብሔር ሰው ስናገር ስመሰክር አይቶ መውረስ ይሁንልሽ ሲለኝ አሜን አልኩኝ። አሁን እናቴ በጣም አይኗን ያማታል። አሁን በቀደም እኔ church ሲሄድ ልጄ ልጄ አለችኝ። አቤት አልኳት። እኔ አንድ ያለችኝ መጣሁ አቤት ስላ ጊዜ የት ነው የምትሄጂው አለችኝ። Church አልኳት። በእናትሽ አንቺን የማረ አምላክ እኔ ሊምረኝ ይችላል። ስለዚህ
አጨብጭብ፣ ብድግ በሉና ለጌታ ክብር ስጡ። ሃሌሉያ ሃሌሉያ። አንቺን የማረ እኔን ይምራል። ቃል ላውጣ ዛሬ።
አሜን።
እምቢ ያለ ልብ በኢየሱስ ስም ታልፎ ይሰጣቸዋል።
አሜን።
ቁጭ በሉ። ጌታ ይባርካችሁ። እሺ።
እና አንቺን የማረ አምላክ እኔን የሚፈውስ ይሆናል። ስለዚህ አይኔ በጣም አይታየኝም፣ ሄደሽ ጠይቀሽልኝ እውነት አለችኝ። አይኔን ከፈወሰኝ እኔ ወደ ጌታ ኢየሱስ እቀላቀላለሁ አለችኝ።
እሺ፣ እንጸልያለን እኛ። እግዚአብሔር የነፍስን ጥፋት አይወድም፣ ነገር ግን የተጣለን ሰው ፈጽሞ እንዳይጠፋ በምክሩ ያስባል። ነያዥ ይህን ዘይት ይዘሽ ሂጂና አይናቸው ላይ ቀቢያቸው። ትገናኛላችሁ አይደል? በቃ በኢየሱስ ስም ዘርጉ። አሁን እኚህ እናት እግዚአብሔር አባት አጥርተው እንዲያዩ ይሄ ሲነኩት በኢየሱስ ስም የጌታ ፍቅር እንዲገባባቸው የእግዚአብሔር እሳት በዚህ ዘይቱ ስላለ ሄደ እንድትፈውስ ጸለይኩኝ።
አሜን። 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 አሜን።
በኢየሱስ ስም አሜን።
አሜን።
የክርስቶስ ደም። ታገቢያለሽ። እሺ።
አሜን። እሺ።
ልጆች አሉሽ?
እኔ ገና አላገባሁም።
አላገባሽም።
አዎ።
ትወልጃለሽ ሶስት ልጅ።
አሜን።
በቅርብ ታገቢያለሽ።
አሜን። አሜን።
በኢትዮጵያ 2014፣ በፈረንጆች 2022 ታገቢያለሽ።
አሜን።
ምንም የለም እንዳትይ። ጓደኛ የለሽም እ?
የለኝም።
በቃ ይመጣል።
አሜን።
ሞገስ። አጨብጭቡ ለጌታ ክብር።